ጤና ይስጥልን፣ እንደምናችሁ። ስሜ ሽበሺ ይባላል። የ MuleSoft developer ነኝ። የዛሬ session ኣችን የሚሆነው MuleSoft ምንድን ነው፣ API ምንድን ነው የሚለውን just highlight introduction ለመስጠት ያክል ነው። እንግዲህ MuleSoft የ software company፣ mostly የሚሰራው ምንድን ነው? Integration ላይ ነው። Integration ማለት ከሶፍትዌር እና ሶፍትዌሮችን የሚያገናኝ፣ መሀል ላይ እንደ middleware ሆኖ የሚሰራ ሶፍትዌር ወይም ደግሞ በሶፍትዌር እና በ hardware መካከል ሆኖ ሁለቱን የሚያገናኝ ወይንም በሶፍትዌር እና በ data exchange ለመደራረግ እንደዚህ መሀል ላይ ሆኖ የሚሰሩ ሶፍትዌሮችን የሚሰራ company ነው። እንግዲህ ዋናው የት ነው ያለው? ያው ሳን ፍራንሲስኮ ካሊፎርኒያ እዛ ነው የሚገኘው። በ2006 ነው የተመሰረተው። ግን አሁን ምን ገዝቶታል? Salesforce የሚባል company ገዝቶታል በ2018። Maybe detail history ውን ያው ጎግል አድርጋችሁ ማንበብ ትችላላችሁ። ግን ስሙ ከየት መጣ? ለምሳሌ mule፣ mule ማለት ምን ማለት ነው? በቅሎ ማለት ነው አይደል? የበቅሎ ስራ ምንድን ነው? አረ ነው ሌላውን ነገር ለቀና የሆነ material ወይም okay ሸክምን በለው ተሸክማ ታደርሳለች፣ እንደገና ታመጣለች። ስለዚህ MuleSoft የሚሰሩት application ኖች integration፣ ይሄ መሀል ላይ ሆነው የሚሰሩ ሶፍትዌሮች ይሄን የሚሰሩት የሆነ መረጃ ከአንድ ሶፍትዌር ሊሆን ይችላል። ከዛ ተቀብለው request ማለት ነው ሄደው response የሚያመጡልን እንዲህ መሀል ላይ ሆነው የሚሰሩ application interface software ምንለው ነው። ይሄ ነው በአጠቃላይ ስለ MuleSoft history። በጣም ሰፋ ያለ ነው። ጎግል አድርጋችሁ አንብቡ የምትፈልጉ ያ ነው። ግን አሁን ዋናነት ምንድነው API ምንድነው ነው? API አንዱ እንግዲህ ከ MuleSoft company ዎች ከእሱ ጋር የተገናኘ እንትን ነው። ይሄ መሀል ላይ እንደ middleware ሆኖ የሚሰራልን ሶፍትዌር ነው። Abbreviation ኑ ምንድን ነው? ያው application programming interface ይባላል። መሀል ላይ ሆኖ intermediary mediatory ማለት ነው። ያው as middleware ሆኖ የሚሰራ application ከ application ጋር የሚያገናኝ፣ application ከ hardware ጋር የሚያገናኝ ወይንም በሁለት application ኖች መካከል data exchange ሊሆን ይችላል። እንደዚህ በጣም ሰፋ ያለ ነገር የሚሰራ ሶፍትዌር ነው። So እንግዲህ በ computer language ስናወራ ምንድን ነው? ኮድ፣ በአጠቃላይ ኮዶች ናቸው። ስለ ሶፍትዌር ስናወራ ኮድ ነው። እዚህ ጋር API develop ለማድረግ የምንጠቀማቸው ኮዶች አሉ። እንደ ሌላ programming language ኦች ትንሽ complex አይደለም፣ ግን ያው የተወሰነ ኮዶች አሉ። የተወሰነ rule ኦችን ተከትለን፣ tools ን ተጠቅመን፣ flow ተጠቅመን የምንሰራው interesting የሆነ ሶፍትዌር ነው። እንግዲህ ስለ API ስናወራ በዚህ ጊዜ አሁን ባለንበት የ IT ቴክኖሎጂ AI በሉት ሌላም ሌላም የሌለበት ቦታ የለም ማለት ይቻላል። Almost በጣም ብዙ እና ለምሳሌ social media ላይ ሂዱ። Social media ለምሳሌ ፌስቡክ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ዋትሳፕ ሊሆን ይችላል፣ ዩቲዩብ፣ ጎግል ሊሆን ይችላል። እነዚህን ሁሉ ስንጠቀም መሀል ላይ ሆኖ እኛ የምንፈልገውን request ይዞ ሄዶ ከሚፈልገው ቦታ ላይ request ይዞልን የሚመጣ ሶፍትዌር API ምንለው ነው። በቀላሉ ለምሳሌ ፌስቡክ ላይ ፎቶ post እናደርጋለን ወይ የሆነ ጽሁፍ post እናደርጋለን ወይንም ደግሞ sign up ወይም register እናደርጋለን። ለምሳሌ sign up ስናደርግ የሆነ የምናስገባው data ዎች አሉ።
ስለኛ information detail ጠቅላላ ይዞ ሄዶ ፌስቡክ የሚጠቀምበት database ውስጥ የሚያስገባልን መሀል ሆኖ የሚያገለግለን ማን ነው? API ነው። ይሄ ብቻም አይደለም። ስለ ኦንላይን ላይ ያሉ shop ስናደርግም online shopping የራሱ የቻለ ነው፣ እናየዋለን። ለምሳሌ even ኮምፒውተራችን ላይ ለምሳሌ ቤት ሆነን ፕሪንተርና ኮምፒውተር የምናገናኝበት አለ አይደለም? Printer ና mouse በገመድ ሊሆን ይችላል፣ አለገመድ፣ ሁለቱ መሀል ሆኖ ለምሳሌ ከፕሪንተር ወደ ኮምፒውተር የሚያስታውቅልን ነው። ከኮምፒውተር ወደ ፕሪንተር መረጃዎችን የሚያመላልስልን መሀል ሆኖ የሚያገለግልን drivers የምንለው ሶፍትዌር ራሱ እንደ API ልንወስደው እንችላለን። ስለዚህ API የሌለበት ቦታ የለም ማለት ይቻላል። እና እንግዲህ ደከመኝ የለ ሌሊት የለም፣ እኛ ፌስቡክ፣ ዩቲዩብ ዝም ብለን እንጠቀማለን። ከጀርባ ሆኖ ይሄ ሁሉ ቢያመላልሰው ማን ነው? API ነው። Simple example፣ እኔ ሀገር ቤት ሄጄ ልክ ቤት ሆነን እናዛለን። አገር ቤት ባጃጅ Mister X ይባላል። እኔ የባጃጅ ደንበኛ፣ እባክህ ከዚህ ስጋ ቤት ሄድና ጉበት ምናምን ቆርጠና እንደዚህ እንደዚህ፣ የኔ request ይወስዳል። ሄዶ ስጋ ቤት ያለውን ሰውዬ ይጠይቀዋል። ልክ በጠየቀው መሰረት ይዞልኝ ይመጣል። ስለዚህ ባጃጁ ሹፌሩ እንዴት ናቸው ማለት ነው? እንደ API ማየት እንችላለን። ግን real scenario እስቲ አንድ example እንዲህ ምናልባት ትንሽ ግልጽ እንዲሆንልን የሬስቶራንት case እንውሰድ። እንግዲህ ሬስቶራንት ሄደን ምግብ ስናዝ ሼፍ ይኖራል ውስጥ ምግብ የሚሰራው ወይም የምትሰራው፣ እኔ ያለው ሼፉ እኔን ታዞኝ እንደገና ተመልሶ ምግቡን ሰርቶ ለእኔ አምጥቶ ይሄን ሁሉ ስራ እንደገና ሂሳብ ቆርጦ አይችልም አይደል? ስለዚህ ከባድ ነው፣ boring፣ ይደክመዋል። ብዙ mess እዛ ጋር ሊፈጠር ይችላል። Plus ደግሞ security ይባል ነገር አለ። Kitchen ኑ ክፍት አድርጎ እሱ ሲመላለስ እዛ kitchen ውስጥ ምን ምን እንደሚሰራ ሰው ሊያይበት ይችላል። እኛ ሀገር ታውቃላችሁ kitchen እንደው በቀዳዳ ነው አይደለም ምግብ የሚሰጡት፣ እና kitchen ኑ እንዳይታይ ይፈለግ ይሆናል። ያው የራሳቸው ምክንያትም ቢኖር ይሄ ከሚሆን ምንድን ነው መሀል ላይ ለምን አንድ ሰው ቢመጣስ ከ customer ኡ የሚፈልገውን ጠይቀዋለች ወይ ጠይቀዋል። ያንን ይዞ ሄዶ ለሼፉ ይነግረዋል። ተሰርቶ ምን መጥቶ ካለቀ በኋላ እንደገና ለ customer ኡ የሚያመላልስ መሀል ላይ ሆኖ የሚያገለግል አንድ ሰው ያስፈልጋል። እንግዲህ በሆቴል ወይ በሬስቶራንት waiter የምንላቸው ነው ማስተናጋጅ። ስለዚህ waiter እንዴት እንደ ቀላል example መውሰድ እንችላለን? እንደ API መውሰድ ይቻላል ማለት ነው። ስለዚህ የኛ ይሄ ኮርስ MuleSoft develop ስናደርግ API እንዴት ነው develop የምናደርገው የሚለውን ነው። Interesting ነው፣ ትወዱታላችሁ። ትንሽ attention ይፈልጋል፣ ማንበብ ይፈልጋል። ይሄ ነው የዛሬው። አመሰግናለሁ። Thanks so much, bye.